አማራንም አሽከር አደረጉ፣ ወልቃይት ጠገዴንም አስያዙ፣ ራያንም አስያዙ። እነዚህ አማሮች ሳይሆኑ የአማራ እንግዴ ልጆች። በጣም ፈሪ ፈሪ፣ የመጨረሻ ፈሪ። ኢህአፓ ስሉት በቃ አይኑ ተጎልጉሎ ሊወጣ ይደርሳል። የብሔር ብሔረሰብ ጭቆና የሚባል ነገር የለም። ብሔር ብሔረሰብ የሚባልም የለም። ብሔር ብሔረሰብ የሚባል ነገር የለም እንጂ የትግራይ ተወላጅ ነው። ለኢትዮጵያ እንደነሱ ጠላት የለም። የጎሳ ስርዓትን ለማስቀጠል የተዘጋጀ ነው። በየዓመቱ የድል ሐውልት ሲከበር ጣሊያን እህን እህን ማድረጉ መጥፎ ነው፣ ግራዚያኒ 30,000 ህዝብ በ3 ቀን ማስገደሉ መጥፎ ነው፣ ግን ድልድይ ሰርቷል፣ መንገድ ሰርቷል፣ ብራቮ ግራዚያኒ። ትግሮች ደግሞ ይችን ለንግድ፣ ለፖለቲካ ንግድ ስለተመቸቻቸው ተቀበሏት። መግደል ነው። ዛሬም ጸረ ኢትዮጵያ የሆነውን መደምሰስ ነው። በኦሮሞ ጭንቅላት ውስጥ፣ በኦሮሞ ልሂቃን ጭንቅላት ውስጥ፣ በወላይታ ጭንቅላት ውስጥ፣ በግምራ ጭንቅላት ውስጥ፣ በጀንጀሮ ጭንቅላት ውስጥ አለ እንጂ በምድር ላይ የተለየ ጭቆና የለም።
ስለዚህ አመራሩ ብቻ ሳይሆን ተራው ወታደርም ሳይቀር ብልሹ ነበር፣ ታማኝ አልነበረም።
ተራ ወታደር ታማኝ አልነበረም። ለህሊናውም ለቃለ መሐላው፣ ቃለ መሐላውና ስልጠናው እኮ ይበቃል። አዛዥ አያስፈልገው። ቃለ መሐላው እኛ ያልተማሩ ሰዎች እንኳን ገጠር እኔ ሰው ባያየኝም ለክሬ ስል እንዲህ አላደርግም የሚሉት ነገር እኮ ነበረ። የሃይማኖት ነገር፣ ስነ ምግባር። ግን ይሄ ጦር ሜዳ በእኔና ባንተ ፊት ተንበርክኮ ሰንደቅ ዓላማ ምሎ፣ ሰንደቅ ዓላማ ጨብጦ ምሎ ሄዶ እናት ሀገሩን ትቶ ፈረጠጠ። አብዮታዊ ሰራዊት የሚባለው ተጠያቂው ለኢትዮጵያ ውድቀት አብዮታዊ ሰራዊት ተብዬው የታሪክ አተላ ነው። ከሌተናል አንስቶ እስከ ተራ ወታደር ድረስ። አራት ነጥብ።
መንግስቱ ኃይለማርያምን በግል እንዴት ያዩታል? ከሰራዊቱ፣ ከአመራሩ፣ ከተራ ወታደሩ?
መንግስቱ ኃይለማርያም ለኔ በእኔ አተያይ ሀገር ወዳድ ስለሆነ አከብረዋለሁ። አሁንም አከብረዋለሁ እዛው ባለበት። አሁን አንድ መጽሔት ላይ ሳየው በጣም ከስቶ ተጎሳቅሎ መንግስቱ ኃይለማርያም የሚል caption እዛው መጽሔቱ ላይ ባይኖር ፍጹም እኔ መንግስቱ ኃይለማርያም ነው ብዬ ለማለት አልችልም። ሌላ ሰው መስሏል። አሳዛኝ ሁኔታ ላይ ነው። ግን ከመሞቱ በፊት ወደ ኢትዮጵያ መጥቶ ቤት ተሰጥቶት እየኖረ በክብር እዚህ ቢሞትና በክብር ቢቀበር ደስ ይለኛል። እንደኔ የሚያስቡ ሌሎች ከነ ቤተሰቡ እንዲመጣ ነው የሚፈልገው። መንግስቱ ኃይለማርያም ሀገር ወዳድ ነው። የአንድ 50 አለቃ ልጅ ነው። ሀገርን ለማዳን ታገለ። ምን ያርግ? ሰራዊቱን የቀድሞውን 40,000 ወታደር በትኖ በ500 በ600 ሺዎች የሚቆጠር ሰራዊት አደራጀ። በኃይለ ሥላሴ ጊዜ 40,000 ብቻ ነበር። በኃይለ ሥላሴ ጊዜ የኢትዮጵያ ሰራዊት ባህር ኃይል አጠናከረ፣ አየር ኃይል አጠናከረ። በሄደበት ሁሉ የጦር መሳሪያ ይለምናል። እሱ ምን ሰው ገደለ ይላሉ አንዳንዶች። ብቻውንም አልገደለም፣ ግን ቢገልም እሱ የሰው ስጋ አይበላም። ያው ጸረ ኢትዮጵያ የሆነ ነው የሚገደለው። ጸረ አንድነት፣ ጸረ ሰላም፣ ጸረ ሕዝብ፣ ጸረ አብዮት የሆነ ነው የተገደለው። መግደል ደግሞ እኔም ቢሆን እገላለሁ። መግደል ነው። ዛሬም ጸረ ኢትዮጵያ የሆነውን መደምሰስ ነው። ደምስሶ ገሎ እዛ ለአውሬ መስጠት ነው። ጀግና በሚቀበርበት መሬት ውስጥም መቀበር የለበትም።
ወደ እርስዎ እንምጣና የእርስዎ የፖለቲካ ተሳትፎ እንዴት ነበር? እስቲ የፖለቲካ ተሳትፎ ነበረዎት እርስዎ በዘመኑ?
በዘመኑ እኔ ጋዜጠኛ፣ መጀመሪያ አስተማሪ ነበርኩኝ። በትንሽ ደሞዝ ገጠር ለገጠር እየተንከራተትኩ ሰርቻለሁ። በኋላ ግን አዲስ አበባ መጥቼ ተወዳድሬ የጦር ኃይሎች ጋዜጠኛ ነበርኩኝ። የጦሩን ብልግና እኮ የማውቀው እዛ ውስጥ ስለነበርኩ ነው።
ሲቪል ሆኜ ታጠቅ ጋዜጣ ውስጥ ያሉ እንከፎች ግንባር ላለመሄድ አንዱ በአንዱ ስራ ላይ እየገባ ሲያቦከው ሁሉ አያለሁ። በጣም ፈሪዎች ነበሩ። ታጠቅ ጋዜጣና መጽሔት ዝግጅት ውስጥ አንድ የአየር ኃይል መቶ አለቃ ሙትቻ አውቋለሁ። መጀመሪያ እዛ ውስጥ ሌሎችም አሉ። ለምሳሌ የኢሰፓ መሰረታዊ ድርጅት ጸሐፊ የነበረው በጣም ፈሪ ነው። እዛ ታጠቅ በቃ ጋዜጣ ላይ ግንባር፣ የጦር ግንባር የሚል ቃል ሲያይ ይደነግጣል። እርግጥ ተሳትፈውም የመጡ አሉ። ጦር ግንባር ቀደም ብለው ሄዶ መቶ አለቃ የነበሩ ጊዜ በኋላ ሻምበል ኮሎኔል የሆኑም ነበሩ። ግን አንድ የአየር ኃይል መቶ አለቃ አንድ ሞሮን ፈሪ ሆዳምና አሉባልተኛ የሆነ ነበረ፣ አስታውሳለሁ። አሁንም በሕይወት አለ አሉ። የኢህአፓ ወረቀት በታኝ ነበር አሉ። ደብረ ዘይት ground technician ተብሎ ጀኔራል ታዬ ጥላሁን የሚባሉ የአየር ኃይል አዛዥ እሱንና መሰሎችን ሊያስመቱት ነበር፣ ኢህአፓ ነው ብለው ተባለ። በኋላ ጀኔራል ታዬ ጥላሁንም አየር ኃይሉን ከድተው ውጭ ሄዱ ቀሩ። የሚስዮን mentality ነበራቸው። የሚስዮን እምነት mentality ነበራቸው። ለውትድርናም ብቁ አልነበሩም ይባል ነበር። በኋላ ይህን ሰውዬ፣ ይህን ground technician የሚባለውን መቶ አለቃ ሊያስመቱት ነበር። አባቱ እዚህ መከላከያ ይሰራ ነበር። ተረዋርጦ ታጠቅ ጋዜጣ ውስጥ አምጥቶ አስገባው። ከዚያ በኋላ ጦሩ ገና ሳይበተን ለደርግ ባለስልጣናት ኬክ እያስጋገረ እየወሰደ፣ ምክንያቱም ታጠቅ ጋዜጣ ውስጥ አልቆይም፣ አስመራ የአየር base ስላለ እዛ እላካለሁ ብሎ ሁልጊዜ እንደፈራ ነው። አየር ኃይል መሆኑንም እንዲታወቅበት አይፈልግም። እና ለደርግ ባለስልጣናት ኬክ እያስጋገረ እየወሰደ እየተለማመጠ እየተለማመጠ ጋና ጦሩ ሳይበተን እንደምንም ከኢትዮጵያ ለመውጣት ይጥር ነበር። ሶቪየት ህብረት ሄዶ መማርን መንግስተ ሰማያት እንደ መግባት ይቆጥር ነበር። እንደምንም ገፋፍተው፣ አባቱም እዚህ መከላከያ ይሰራ ስለነበር ላኩት። አሁን እዛ ተምሮ፣ ወያኔ በነበረበት ጊዜ እዛ ተምሮ አሁን ሶቪየት ህብረት ምናልባት ከፍተኛ የትምህርት ማስረጃ ሳይታጠቅ አይቀርም። አሁን ወደ አሜሪካን ሄዷል አሉ፣ ጦሩ ከተበተነ በኋላ። እና በጣም ፈሪ ፈሪ፣ የመጨረሻ ፈሪ፣ ኢህአፓ ስሉት በቃ አይኑ ተጎልጉሎ ሊወጣ ይደርሳል። እና ወረቀት በታኝ ነበር። ቅድም እንዳልኩ ታዬ ጥላሁን ሊያስመቱት ነበር አሉ። አባቱና ሌሎችም የሚያውቁ ተረዋርጠው ነፍሱን አድነዋል። እና ሌሎችም እንደዚህ ግንባር ሲባል የማይወዱ አሉ። ይሄን ሰውዬ መቶ አለቃውን፣ የአየር ኃይሉን መቶ አለቃ ብቻ አይደለም፣ ሌሎችም በቃ ጦር ግንባር ላለመሄድ እዚህ እንደምንም ውስጥ ውስጡን አብዮታዊ ጦር ኃይሎች ዋና ፖለቲካ አስተዳደር ውስጥም ተወሽቀው የተቀመጡ ነበሩ። መከላከያ ዋና መስሪያ ቤትም ተወሽቀው ጦር ግንባር ሳያዩ እዚሁ አዲስ አበባ ተወልደው አድገው እዚህ ሆሎታ ሄደው እዚች ቅርብ officer ሆነው እዚሁ መቶ አለቃ፣ ሻምበል፣ ኮሎኔል እያሉ እዚሁ ጄኔራል ሆነው እዚሁ አርጅተው ጡረታ ለመውጣት የሚፈልጉ ሙትቻ መኮንኖች በብዛት ነበሩ። መንግስቱ ኃይለማርያም ይሄን ሁሉ ዕቃ ተሸክሞ ነው ጦር አለኝ እያለ በየቦታው እነዚህን ትቢያ ወንበዴዎች እንደመስሳለን፣ ይህንን ጥራጊ ሻቢያ እንደመስሳለን እያለ ይፎክር የነበረው የጦሩን ውስጡን ስለማያውቅ ነው። እና ጦሩ ይሄን ይመስል ነበር።
እስቲ ስለ ኢህአፓ ካነሳን አይቀር አንድ ነገር አንብቤ ነበረ። ከኖህ እስከ ኢህአዴግ የሚል መጽሐፍ ላይ ፍስሐ ያዜ ሲጽፍ ኢህአፓ ከሶማሌ ጋር ተባብሮ ኢትዮጵያን ወግተዋል ይላል። ምን ያህል እውነት ነው?
100% እውነት ነው። ኢህአፓ ብቻ አይደለም፣ መለስ ዜናዊና ግብረ አበሮቹ ሶማሌ ውስጥ ቢሮ ነበራቸው። እነሱም ወግተዋል። ሱዳንማ ዋናው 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 ቤታቸው ነው። እስከ ኡጋደን ድረስ መጥቷል። ይሄ አማራ በጉልበት የያዘው መሬትህ ነው እያሉ እየወጉ ብዙዎች፣ መለስ ራሱ እዛ ነበረ። የሻዕቢያም እዛ ነበሩ። ኢህአፓም ራሷ ቢሮ ነበራቸው ሶማሌ ውስጥ፣ ሞቃዲሾ ዚያድ ባሬ መሳሪያ እየሰጣቸው። ኢህአፓዎች ኡጋደን ውስጥ ተረሽነዋል። ሰራዊቱ ውስጥም ኢህአፓዎች ነበሩ። ሰብስቦ ደርግ አስረሽኗቸዋል። ግን በኋላ ያው ደርግ ስላሸነፈ ሁሉም ወደ ሞቃዲሾ አፈገፈጉ እና ይሄንን 100% ማመን አለባቸው። 100% እውነት ነው። ጦሩንም እዛ ኡጋደን የነበረውን ተዋጊውን ጦር አሳስተው አንዳንዶች ኢህአፓ ሆነው ነበር። በኋላ ደርግ ሄዶ ከአፈር ጋር አዋህዳቸው። የደርግ አባላት በየቦታው ኃላፊነት የተሰጣቸው በሰራዊቱም በሲቪሉም ውስጥ እንቅስቃሴ ያደርጉ ነበር እና አሁን ከዚያድ ባሬ ጋር ሆኖ የወጋን ማን ነው ተብለን ብንጠየቅ ሻዕቢያ፣ ወያኔ፣ ኢህአፓ፣ ሌሎች ደግሞ ይሄ ኦነግ ራሱ ኦሮሞ አቦ ምናምን እያለ እነዚህ አራቱም ከዚያድ ባሬ ጋር ነበሩ። ደርግ ጀግና ስለሆነ ሁሉንም መልሶ አባረራቸው። በኋላ ጦሩ ከርቶት ነው ጉድ የሆን ነው።
እስቲ ወደ 83ቱ እንምጣና ከ83 ወደዚህ ወዳለው፣ ከ83 ጀምሮ ለ27 ዓመታት የህወሓት ስርዓት አገሪቷን መርቷታል።
እሺ።
እንደው ይህን ያህል ዓመት አገርን ሊመሩ የቻሉበት ምን አይነት ብቃት ኖሯቸው ነው ጋሽ ታዲዮስ?
መርቷታል ነው የምንለው ወይስ በጥብጧታል ነው ማለት የምንችለው? መርቷታል እኮ አረጋግቶ መርህ ያለው የአስተዳደር ስርዓት ዘርግቶ የህዝቡን ማህበራዊ ህይወትና ኢኮኖሚያዊ ፍላጎት ለማርካት ጥረት አድርጎ ሲመራ ነው። ስለዚህ መርቷታል ከማለት ዘርፏታል ማለቱ የተሻለ ነው። እንዴት በምን አቅሙ ነው እንደዚህ ሊመራ ወይም ስልጣን ላይ ሊቆይ የቻለው ነው የምትለኝ?
እሱን ነው
በእኔና በአንተ ድክመት ነው። አንተ እንኳን ልጅ ነህ አትከሰስም። ልጅ ነህ፣ ምንም ማድረግ አትችልም። በህዝቡ ስንፍና ነው። በህዝቡ ሆዳምነት ነው። በህዝቡ ሎሌያዊ ስሜት ገብተው ነው ከፋፍለው የገዙን። አሁን አንዱን ዘር ከሌላው ለይተው ምናምን ይባላል። አንዱን በጥቅም ገዝተው አንዱን እንዲህ አድርገው፣ ይሄ ሁሉ እኮ ያው የህዝቡን ድክመት ያሳያል። እኔን በጥቅም ያልገዙኝ አንተን እንዴት በጥቅም ይገዙሃል? ከበደ ለጥቅም ካልተንበረከከ ዘለቀ ለምን በጥቅም ይንበረከካል? ዞሮ ዞሮ የህዝቡ ድክመት ነው። መሬታችንን ዘረፉ። ከውጭ ሀገር በእርዳታ የሚመጣውን በየዓመቱ 3 ቢሊዮን ገንዘብ ወደ ኪሳቸው ከተቱ። በህዝቡ ላይ ተጫወቱበት። ከኢትዮጵያ ህዝብ አንድ አምስተኛ ብቻ የሚሆኑ ትግሬዎች የትግራይ መሬት ልትፈነዳ ደርሳለች። እስካሁን ምናልባት አብይ ስልጣን ላይ ባይወጣና የነሱ እንትን አደብ ባይገዛ፣ የነሱ ጉዞ፣ የነሱ እርምጃ፣ የነሱ ዘረፋ ባይቀለበስ ኖሮ የትግራይ መሬት በፋብሪካ ብዛት ፈንድታ እንጃ ሌላ መልክ ውስጧ ወደ ውጭ ሳይወጣ አይቀርም ነበር። እና ይሄ ሁሉ በዘረፋ ከኢትዮጵያ ወር ከፋብሪካ ከድሬዳዋ ከፋብሪካ እቃ ነቅለው የሚወስዱ፣ ከአርባ ምንጭ ነቅለው የሚወስዱ፣ እዚህ አዲስ አበባ ውስጥ የፍሩኖ መጋገሪያ እችን ሳትሰማ አልቀረህም። ደርግ ያስመጣትን እሷን እንኳን ነቅለው ወስደዋታል። አፈር ጭነው ከወለጋ ቡና እንተክላለን ብለው እንደወሰዱ ሰዎች ነግረውኛል።
ከጎንደርም ጄኔሬተር ወስደዋል አሉ።
ኦ፣ ጄኔሬተር ከዚያም ወስዷል። ጄኔሬተር ትንሽ ነገር ነው።
ከጤና ብላቴ ጄኔሬተር፣ የአየር ኃይል የኤሌክትሪክ ዘርፍ ኃላፊ እዛ ይሄ የኢትዮጵያ መብራት ኃይል ንብረት ነው አትውሰዱ ቢባሉ አይ የደርግ ጦር ጄኔሬተር ነው ብለው ወሰዱ። ደርግ ተውሶ የወሰደው ከመብራት ኃይል ነው። ወደ መብራት ነው መመለስ የነበረበት እና ጄኔሬተር ከብዙ ቦታ ወስዷል። ከመድኃኒት ፋብሪካ እዚህ ምርጥ ባለሙያዎችንና መሳሪያዎችን ወስደው ትግራይ እዛ አዲግራት ላይ እንዳዋሉም ተነግሮኛል። ከውጭ ሀገር ምርጥ መሳሪያ ለሕክምና ተብሎ ሲመጣ ወደዚያ ነው። ትግራይን እኮ በቃ ልዩ ሀገር ለማድረግ በልማት ትግራይ አንደኛ ሆነች እያሉ በዓለም እኮ ያስተዋውቁ ነበር። እችን ወሬ አልሰማህም? አድሃኖም፣ ቴዎድሮስ አድሃኖም ራሱ ኢትዮጵያ በልማት መልሶ በችግኝ ተከላ በምን ኢትዮጵያ አንደኛ ሆና ተሸለመች ማለት ሲገባቸው ትግራይ እያሉ ይናገሩ ነበር። ይህም በመገናኛ ብዙኃን እኔ ሰምቻለሁ። የኢትዮጵያ እኮ ቁጥር አንድ ጠላት እኮ የትግራይ ተወላጅ ነው። ለኢትዮጵያ እንደነሱ ጠላት የለም። እና አሁን ሰብአዊ መብታቸው ተደፍሯል፣ ሴቶች ተደፈሩ፣ ሰብአዊ ቀውስ አለ፣ ህዝቡ በረሃብ እያለቀ ነው ምን ሲባል ትሰማላችሁ አይደለም? ሰሞኑን የተባበሩት መንግስታት አጣሪ ኮሚቴም ሰብአዊ መብት እዚህ የኢትዮጵያ ሰብአዊ መብት ተብዬው ስራ ፈትም ደግሞ ይህንን አጋኖ ያወራል። የነሱ ሴቶች ተደፈሩ እያሉ በየቦታው ድምፅ ያሰማሉ። እነሱ እዚህ አስረው ወንድ ይደፍሩ እንደነበር ማንም አይናገርም።
በህይወቱ የፈሩበት ጊዜ አልነበረም? እንደዚህ ፊት ለፊት ሲጋፈጧቸው ወግድ ይሁዳ የሚሉ ጽሁፎች ነበሩት ለበርካታ ጊዜ ይታወቁበት የነበረ። በዛ ጊዜ ላይ ለህይወቱ የሚያሰጋ ነገር አልደረሰበትም? ምክንያቱም
የፈሩበት ጊዜ አልነበረምና የከፋ አደጋ አልደረሰብህም ወይ? እነዚህ ሁለት የተለያዩ ጥያቄዎች ናቸው። ሰው ሆኖ ትንሽ የማይጠራጠር፣ ትንሽ የማይፈራ፣ ትንሽ ስጋት የማይሰማው ሰው የለም። ሰው ሆኖ በድን ካልሆነ በስተቀር በቃ ከሞትኩ አንበሳ እዚያ ዙሪያዬ መጥቶ ቁጭ ቢልም አልፈራም። ሁሉም ሰው አይፈራ ከሞተ። ነፍስ ያለው ሰው ግን ትንሽ የመፍራት ምልክት፣ ትንሽ የመጠርጠር የመስጋት ምልክት ማሳየቱ አይቀርም። ግን ፍርሃትን መቆጣጠር ራሱ ራሱን የቻለ ብልሃት ነው። ሰው ሆኖ የማይፈራ የለም። ታዲዮስ ታንቱም ይፈራል፣ ግን ፍርሃቱን ይቆጣጠራል። ፍርሃቱ አይገዛውም። ፍርሃቱን እሱ ድባቅ ይመቷል። ይሄ ነው ልዩነቱ። ጀግና ማለት ፍርሃቱን የሚቆጣጠር እንጂ እኮ የማይፈራ ማለት አይደለም። ጦር ግንባር ቀበሮ ጉድጓድ ውስጥ ሄዶ ከአቅም ከግዳጅ በላይ ሰርቶ ጀብዱ beyond the call of the duty ሰርቶ መጥቷል የሚባለው የጦር ሜዳ ጀግና እኮ የማይፈራ አይደለም። ጥይት እንደሚገለው በግንባሩ ገብቶ በማጅራቱ ሊወጣ እንደሚችልና ከዚያ በኋላ ተመልሶ ሕይወት እንደማይኖር ያውቃል። ግን ያንን ፍርሃቱን ተቆጣጥሮ ካልሆነልኝም ልሙት ብሎ ሳይንቀጠቀጥ ሳይርበተበት በድፍረት ገብቶ ነው። በዓለም ላይ ያሉ ጀግኖች ሁሉ ፈሪዎች ናቸው። ነገር ግን ፍርሃታቸውን ተቆጣጥረው ነው ጀግና የተባሉት። ሰው ሁሉ ፈሪ ነው። ከዚያ ውስጥ ጎበዝ የሚባለው ፍርሃቱን የሚቆጣጠር ነው። እኔም በዚች በትንሹ አቅሜ እየሰጋሁም ትንሽ የፍርሃት ስሜትም የተሰማኝ ለሰውም ሳልናገር አይ የፈለገው ይምጣ እያልኩ ሲከቡኝም እነዚህ ዛሬ ሊያበላሹኝ ቆርጠዋል፣ እንግዲህ ካበላሹኝም ያበላሹኝ ብዬ እየተከራከርኩኝ እየተሟገትኩ እስካሁን በሕይወት አለሁ። ስለዚህ ይሄ ነው። የከፋ አደጋ አልደረሰብህም ወይ ላልከው፣ ማስፈራራት፣ በመኪና እየሄዱ አንገታቸውን አውጥቶ ቆይ በአጭር ጊዜ ትገደላለህ፣ ዋጋህን ታገኛለህ ማለት፣ አንዳንዶች ደግሞ መትፋት ይተፉብኛል። በርቀት እዛው መኪና ውስጥ ሆነው አንገታቸውን ወጣ አድርገው፣ ቀደም ሲል ትግሬዎችም አሁን ኦሮሞዎችም እንደዚህ እያስፈራሩኝ ነው አልፎ አልፎ። አንድ ጊዜም ከበውኛል። እንግዲህ መታሰር ብዙ ጊዜ ደርሶብኛል።
ስንቴ ታሰሩ?
ሸዋሮቢት 3 ወር፣ ቃሊቲ 1 ዓመት ከ6 ወር፣ አንደኛ ፖሊስ ጣቢያ ለጥቂት ቀናት፣ አምስተኛ ፖሊስ ጣቢያ ለ1 ለ5 ቀናት እዚህ ሰንጋተራ፣ ወረዳ 24 ፖሊስ ጣቢያም እንደዚሁ ለጥቂት ቀናት እንደዚያ እንደዚያ ታስሬያለሁ። ጂንካ ደግሞ ሄጄም ለአንድ ቀን ያህል ታስሬያለሁ። ይሄ ነው ድብደባ። ሸዋ ሮቢት ትንሽ ቀምሻለሁ። እዚህ ምኒልክ ሐውልት አካባቢ ደግሞ በጣም ክፉኛ ደብድበውኛል። ያኔ ከምርጫ በኋላ ጥቅምት 25 አርብ ዕለት ይመስለኛል 1998 ዓመተ ምህረት እዛ እሳት አደጋ አስገቡኝ። እኩለ ሌሊት ላይ ግን ለቀቁኝ። አሁን ጥቅምት 20 ነሐሴ 23 1912 ዓመተ ምህረት ከ6 ወር በፊት፣ ከ7 ወር በፊት።
2012።
2012 ነሐሴ 23 ቀን ቅዳሜ ዕለት ከ4 ሰዓት አንስቶ ከፍተኛ ድብደባ ፈጽመውብኛል። አራት ሰዎች፣ አንዱ ፖሊስ ነኝ ብሎ መታወቂያ ያሳየ፣ በመኪና ውስጥ ቦርሳ ይዤ ነበር። ጊዜም አልሰጡኝ። ገፈታትረው መኪና ውስጥ አስገብተው ደብድበው እዛ ከአዲሱ ገበያ በላይ ወስደው ለቀቁኝ።
አልከሰሱም?
አልከስም። ምን በማን ነው የሚከሰው? ፖሊሱ አሁን ደበደቡኝ ብዬ እዛ እነሱ ሄዱ በመኪናቸው። ደህንነቶች ናቸው። ፖሊስ የሚል መታወቂያ አንዱ ይዟል። ምስክር አምጣ ይባላሉ ለክስ ብሄድ። እዚህ ውስጥ ሁሉ ምን ለማድረግ ነው? ፖሊስ ከሆነ ፖሊስ ነው በቃ። ሌላው ፖሊስ ደቻሳ ከደበደበኝ፣ ደቻሳ ደበደበኝ ብዬ ሄጄ በወየሳ ላይ ነው የሚከሰው? ወርዶፋ መታኝ ብዬ በቀልቤሳ ላይ ሄጄ ነው የሚከሰው? ቀደም ሲልም
ምክንያት ነበራቸው ያቀረቡልህ?
አዎ፣ በጣም ብዙ ብሔር ብሔረሰብ ስም እያነሳ ታጠፋለህ። የሲዳማን፣ የኦሮሞን፣ የወላይታን የብሔር ብሔረሰብ አንተ ስማቸውን ለማንሳት ማን ነው መብት የሰጠ? ፈረንጁ እንኳን መጥቶ ስም አንስቶ መመራመር ይችላል። እንኳን እኔ ኢትዮጵያዊው ስል ፈረንጅ ይችላል አስፈቅዶ መጥቶ ሀገር ውስጥ ገብቶ፣ አንተ ግን ምን አገባ? የእከሌ ባህል ቆሻሻ ነው፣ እከሌ ሰው ይሰልባል፣ እከሌ የወንድሙን ሚስት ያገባል፣ እከሌ ከእናቱ ጋር ይተኛ ነበር እያልክ የምትናገረው ምን አግብቶህ ነው? በሰው ባህል ውስጥ አንተ መኖር ብቻ ነው ያለብህ፣ ዝም ብለህ እስከምትሞት ድረስ።
ጋሽ ታዲዮስ፣ በ27 ዓመቱ የህወሓት ስርዓት ውስጥ እንደ በጎ ሊነሳ ይችላል የሚሉት እስኪ አንድ ነገር አለ የሚነግሩን? በጎ ነገር ነበር ብለው።
የለም። አንተ በጎ ነገር እኔ በህወሓት ስርዓት በጎ ነገር የለም እላለሁ። አለቀ በቃ፣ አራት ነጥብ። ኤርትራን ከኢትዮጵያ ተዋግቶ ያስገነጠለ ጸረ ኢትዮጵያ ኃይል እዚህ መጥቶ እኔን ማር ቢመግበኝም ጥሩ ነው ብዬ ልል አልችልም። ምንም ጥሩ ነገር የለውም። ኢትዮጵያን ተዋግቶ ያስገነጠለ ጠላት። ይሄማ ከሆነ ከፋሽስት ኢጣሊያም እኮ ጥሩ ነገር አለ። መንገድ ሰርቷል፣ ድልድይ ሰርቷል። አንዳንድ ዘመናዊ ስልጣኔን ከኢትዮጵያ ጋር አስተዋውቋል ብለን ልናመሰግን ነው ማለት ነው።
በየዓመቱ የድል ሐውልት ሲከበር ጣሊያን እህን እህን ማድረጉ መጥፎ ነው፣ ግራዚያኒ 30,000 ሕዝብ በ3 ቀን ማስገደሉ መጥፎ ነው፣ ግን ድልድይ ሰርቷል፣ መንገድ ሰርቷል፣ ብራቮ ግራዚያኒ እያልን ልንናገር ነው ማለት ነው። መጀመሪያውኑ ጸረ ሕዝብ የሆነውን ጸረ ሕዝብ ነው ብለን መፈረጅ ነው እንጂ በውስጡ አንድ ነገር ሰራ፣ አንዳንድ ነገር ሰራ ብለን ልናመሰግነውም ልናስበውም አይገባም። ማሰብም የለብንም። ምን ወያኔ ምን ሰራ? ኤርትራን ተዋግቶ አስገነጠለ። 15,000 የትግራይ ተወላጆች ኤርትራ ውስጥ የውሻ ሞት ሞተዋል። ኤርትራን ለማስገንጠል ሁለት ወደብ ከኤርትራ ጋር ሲገነጠል የአማራን አቅም እናዳክማለን። እንደውም ከመነሻውም አማራ የሚባል ዘር ለማጥፋት ነው እነሱ የተነሱት፣ አልሆንላቸውም እንጂ የኢህአፓ ትርፍራፊ የአማራ ልጆች እዛው ሄደው እጅ ሰጧቸው። የነሱ ሎሌ ሆነው እንደነ ታምራት ላይኔ አይነቶች፣ እንደነ ህላዊ ዮሴፍ፣ እንደነ ገነት ዘውዴ እዚህ ነበረች፣ እዚህ ዩኒቨርሲቲ ውስጥ።
ገነት ዘውዴ።
በኋላ ነው እሷ እነሱ እንጦጦ ሲደርሱ ነው ሄዳ ጭራዋን እየቆላች እንደ ውሻ ለነሱ ያደረችው። ሌላ አለ አዲሱ ለገሰ አይነቶች፣ እንደነ ተፈራ ዋልዋ አይነቶች እነሱ እየመሩ አመጡ። አማራንም አሽከር አደረጉ። ወልቃይት ጠገዴንም አስያዙ፣ ራያንም አስያዙ። እነዚህ አማሮች ሳይሆኑ የአማራ እንግዴ ልጆች፣ የአማራ እንግዴ ልጆች፣ ነፍስ ያላቸው እንግዴ ልጆች ናቸው እና የአማራንም ክብር አዋረዱ፣ የኢትዮጵያንም ክብር አዋረዱ።
የብሔር ብሔረሰቦችን መብት አስከብሯል፣ ጭቁኖችን ነፃ ወጥቷል የሚሉ ደግሞ አሉ።
ይሄ እኮ ሀሳብ ነው፣ በተግባር የለም። በተግባር የለም። የብሔር ብሔረሰብ ምን ተጨቆነ? ብሔር ብሔረሰብ እኔ ወላይታ ነኝ። እንግዲህ ብሔር ብሔረሰብ ከሚባሉት አንዱ እኔ ነኝ። በእኔ ላይ ብቻ የደረሰ ልዩ ጭቆና ምንድን ነው? ወላይታ በመሆኔ እኔ አላየሁትም። እኔ ከልጅነቴ ጀምሮ ድሃ ነኝ። የተለየ ሀብት የለኝም። የመሳፍንት የመኳንንት ወገን አይደለሁም። የአርሶ አደር ልጅ ነኝ። ከብት ስጠብቅ ነው ያደግኩት። በዝናብ ውስጥ እንጨት ሰብሬ በሐረግ አስሬ ትከሻዬ ላይ አርጌ ከብት እየነዳው ማታ ማታ እመጣ ነበር። ገና የ8 የ7 ዓመት ልጅ ሆኜ። ብዙዎቹ የገጠር ልጆች ደግሞ እንዲህ ያለ ችግር ነበረባቸው። ሌሊት ተነስተን ውሃ ልንቀዳ እንሄዳለን። በጣም ሕፃናት ሆነን። የኢትዮጵያን ሕገ መንግስት በቀዳማዊ ኃይለ ሥላሴ ዘመነ መንግስት የነበረውን በ1948 ላይ የተሻሻለውንም ሆነ ከዚያ በፊት የነበረውን ብታይ የኢትዮጵያ ሕዝብ ሁሉ በሕግ ፊት እኩል ነው ይላል።
ስለዚህ የተለየ በደል አልነበረም።
በማንም ላይ የተለየ በደል አልነበረም። በደል ያለው በጭንቅላት ውስጥ ነው። በኦሮሞ ጭንቅላት ውስጥ፣ በኦሮሞ ልሂቃን ጭንቅላት ውስጥ፣ በወላይታ ጭንቅላት ውስጥ፣ በግምራ ጭንቅላት ውስጥ፣ በጀንጀሮ ጭንቅላት ውስጥ አለ እንጂ በምድር ላይ የተለየ ጭቆና የለም። የወላይታ ፊታውራሪና የአማራ ፊታውራሪ በፕሮቶኮል አንድ ነው። ፓርላማ ውስጥ የአማራ ደጃዝማችና የኦሮሞ ደጃዝማች አንድ ድምፅ ነው ያላቸው። ቆመው ይናገራሉ በንጉሱ ፊት። የሚወሰነው ይወሰናል። ንጉሱ ናቸው የመጨረሻ ወሳኝ። እና የብሔር ብሔረሰብ ጭቆና የሚባል ነገር የለም። ብሔር ብሔረሰብ የሚባልም የለም። ብሔር ብሔረሰብ የሚባል ነገር የለም እንጂ we don't accept it። ብሔር ብሔረሰብ፣ nation and nationalities፣ ስታሊን በጊዜው ወይ አብዶ ይሁን ወይ የሶቪየት ህብረት አንዳንድ ዘሮች በእድገታቸው ከፍ ስላሉ እነሱን ከሶቪየት አስተዳደር ለመለየት ይሁን nation and nationalities ብሎ አንድ የተወሰነ ነገር ተመሳሳይ ቋንቋ፣ ተመሳሳይ ባህል ምንትስ ያላቸው ብሎ ብሏል። ይሄ በዚያን ጊዜ ለፖለቲካ ፍጆታ ጠቅሞ ይሆናል ለስታሊን እና ለተከታዮቹ።
ያንን አምጥተው እነዋልልኝ እዚህ ብሔር ብሔረሰብ አሉ። ትግሮች ደግሞ ይቺን ለንግድ፣ ለፖለቲካ ንግድ ስለተመቸቻቸው ተቀበሏት። እስከ ዛሬ ብሔር ብሔረሰብ ሲባል ይሰማሉ። ብሔር ብሔረሰብ የሚባል ነገር የለም። ዘብሔረ ዘጌ፣ ዘብሔረ ቡልጌ የሚል አነጋገር ሰምታል። ይሄ የፖለቲካ ጽንሰ ሀሳብ የለው። ቡልጌው ማለት ነው፣ ዘጌው ማለት ነው። ዘብሔረ ወላይታ ካልኩ ወላይታ ነኝ፣ ዘብሔረ ጉራጌ ካልኩ ጉራጌ ነኝ ማለት ነው እንጂ ሌላ የፖለቲካ ትርጉም የለው። ብሔር በኃይለ ሥላሴ ዘመነ መንግስት ኢትዮጵያ ነበረች። የኢትዮጵያ ብሔራዊ አገልግሎት ሲባል ሬዲዮ ጣቢያ ለመላው የኢትዮጵያ ሕዝብ የሚያገለግል፣ ብሔራዊ ሰንደቅ ዓላማችን አረንጓዴ፣ ቢጫ፣ ቀይ ነው የምንለው። ብሔር ኢትዮጵያ ነች እና ብሔር ማለት ሀገር ማለት ነው እና ብሔር ብሔረሰብ የሚባል ነገር የለም በኢትዮጵያ ውስጥ።
ስለ ለውጡ እናውራ ጋሽ ታዲዮስ።
ምንም አንተ ደስ እንዳለ።
ብልጽግና እንዴት ያዩታል?
ብልጽግና የጥገና ለውጥ ነጸብራቅ ነው። የጎሳ ስርዓትን ለማስቀጠል የተዘጋጀ ነው።